ልቤ ጸና፣ ልቤ ባንተ ጸና። ልቤ ጸና፣ ልቤ ባንተ ጸና።
የተፈተነው እምነቴ ምንም ሳይነቃነቅ ውስጤ ውስጥ ያለው ቃል ያዘኝ እንደ መልህቅ። ማዕበልና ወጀቦ ቢፈራረቁብኝ አንዳች አልሆንም እዘልቃለሁ፣ የአምላኬ ቃል አለኝ። እንደ ጸና ቀረ፣ እንደ ጸና ቀረ፣ እንደ ጸና ቀረ ቀስቴ ጸና። እንደ ጸና ቀረ፣ እንደ ጸና ቀረ፣ እንደ ጸና ቀረ ቀስቴ ጸና። ይሁን ያለ ሆኗልና ቀስቴ ጸና፣ አይወድቅም ብሏልና ቀስቴ ጸና። ይሁን ያለ ሆኗልና ቀስቴ ጸና፣ አይወድቅም ብሏልና ቀስቴ ጸና። ሻሎም ሻሎም፣ የአገሬ ልጆች፣ የአባቴ ቅዱሳን እንዴት ናችሁ? ሰላምና ጸጋ ለእናንተ ይሁን። ወንድማችሁ ተከስተ ነኝ። ከፊታችን ባለው እሁድ እንዲሁም ሰኞ በሐዋሳ Presence Ministry ትልቅ የሆነ ኮንፈራንስ አለን። ትንቢታዊ አገልግሎት አለን። ከእግዚአብሔር ሰው ከነቢይ ሱራፌል ጋር እናገለግላለን። እግዚአብሔር እጅግ የተወደደ መልካም ጊዜ ይሰጠናል። በዛ አካባቢ የምትኖሩ የፍቅር ግብዣችን ይድረሳችሁ። በዚህ ጊዜ expect አድርጋችሁ ኑ። ለሰው የማይቻል ለእግዚአብሔር ስለሚቻል፣ ውጫዊ ነገር ላይ ብቻ ሳይሆን በልብ ውስጥ ያለ ፍርሃትን፣ በልብ ውስጥ ያለ ሐዘን እግዚአብሔር አምላክ ያስወግዳል። ለምን ሲባል መጽሐፍ እንደዚህ ይላል፣ ዳዊትም አንድ ቀን በሳኦል እጅ እጠፋለሁ ብሎ ያስብ ነበረ። ሳኦልን ያውቀዋል፣ ቀስተኛ ነው፣ ጦረኛ ነው። ስለዚህ ይፈራ ይደነግጥ ነበረ። ግን እንዲህ አለ መጽሐፍ ቅዱስ ሲናገር እዛው ክፍል ላይ ምዕራፍ 31 ላይ ሳኦል ሞተ የሚል ቃል አለ። ወገኖች የምትፈሩት ነገር እናንተን ባጭር አያስቀራችሁም። በልብ ውስጥ ያለ ፍርሃት ያልፋል፣ እናንተ ግን መቀጠል ይሆንላችኋል። ክብር ለእግዚአብሔር ይሁን። ስለዚህ ኑ፣ እግዚአብሔር ቀንበራችሁን ይሰብራል፣ ሐዘናችሁን ያስወግዳል፣ በልብ ውስጥ ያለን ፍርሃት ሁሉ ያስወግዳል። ክብር ለእግዚአብሔር ይሁን። በጣም እድለኛ ነኝ። እግዚአብሔር በምድራችን ላይ ካስነሳቸው እጅግ የተወደዱ፣ እጅግ የእግዚአብሔር ነገር ካለባቸው፣ በረከት አድርጎ ስጦታ አድርጎ ከሰጠን ብርቅዬ ልጆች መካከል አንደኛው ነቢይ ሱራፌል ነው። እግዚአብሔር ታላላቅ ነገርን ያደርጋል። በአምልኮ ከፍ እንላለን። እግዚአብሔር በመካከላችን ነው። ጌታን እናመልካለን። የእግዚአብሔርን ቃል እንሰማለን። ከዛም ደግሞ ድንቅና ተአምራትን የምናይበት ጊዜ ይሆናል።
ልቤ ጸና፣ ልቤ ባንተ ጸና።
በዛ ስፍራ አዲስ ካወጣሁት ሲዲ ላይ ቁጥር 6 ድንቅ ድንቅ ዝማሬዎችን እንዘምራለን፣ አብረን እናመልካለን። ምሕረቱን አይና ማዳኑን አይና ሲያግዘኝ አይና ሲረዳኝ አይና ተነሳሳ ልቤ ለምስጋና፣ ዘምር ዘምር አለኝ እንደገና፣ ቁስለኛው ተነስቶ ቆሟልና እያለን ጌታን ከፍ እናደርገዋለን። ጌታ የረዳችሁ የአባቴ ልጆች ሁላችሁም ተጋብዛችኋል። እንወዳችኋለን።
ልቤ ጸና፣ ልቤ ባንተ ጸና።